አይቴ ብሔራ ለጥበብ።
ያሬድ አመ ወጠንከ ነቢበ አንቀጸ ብርሃን። ያሬድ አመ ወጠንከ ነቢበ አንቀጸ ብርሃን። መጠነ እመት ሰኮናከ ልዑለ ተረክበ እምነ ምድር። መጠነ እመት ሰኮናከ ልዑለ ተረክበ እምነ ምድር።
ቀዲሙ ዜነወነ አብ በየውጣ።
ቀዲሙ ዜነወነ አብ በየውጣ። ከስመ ሥጋዌ አስቀድሞ የነበረ ስመ አምላክነቱን አብ በየውጣ ነገረን። አብ አለ መጽሐፍ የብሉዩን ለአብ የሐዲሱን ለወልድ ሰጥቶ አድሎ መናገር ልማዱ ነው እንጂ ሁሉም በሁሉ አሉበት። በብሉዩ ወልድ በሐዲሱ አብ፣ በአቡነ እግዚእነ በእግዚእነ አቡነ፣ በዐውድ ገሃነም በገሃነም ዐውድ፣ በአክብርዎ ፍርህዎ በፍርህዎ አክብርዎ እንዳለበት፣ አንድም በወዲያው አብ ባይለው በወዲሁ አበ ዓለም ሐዲስ ይለዋልና። 10ቱ በሀገራችን እዝል ቅጽል የሌላት አንዲት ጭራ እንደሆነች የውጣም በሀገራቸው አንዲት ጭራ ናትና።
እንተ ይእቲ 10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
እንተ ይእቲ 10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር። የውጣም ያልኋቸው በአጻብዐ እግዚአብሔር የተጻፉ 10ሩ ቃላት ናቸው። በአጻብዐ እግዚአብሔር የተጻፉ 10ሩ ቃላት ናቸው። አንድም
ቀዲሙ ዜነወነ አብ በየውጣ።
ሰሚው አብ ነው ብሎ አብ ሆይ ተቀዳሚ ተከታይ የሌለው ልጅህ ከስመ ሥጋዌ የሚቀድም ስሙን በየውጣ ነገረን።
እንተ ይእቲ 10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
10ቱም ያልኳት የውጣም ያልኳት 10ቱ ቃላት 10ቱ ናት።
ወመሀረነ ወልድከ እግዚእነ ወመድኃኒነ ኢየሱስ ክርስቶስ ከመ አንተ ባሕቲትከ አቡሁ ሎቱ።
ዜነወነ ወመሀረነ ነው። ተቀዳሚ ተከታይ የሌለው ልጅ ኢየሱስ ክርስቶስ ባሕቲትከ ባሕቲተከ ይላል። አንተ ብቻህን ያለ እናት ቅድመ ዓለም፣ አንተ ብቻ ያለ እናት ቅድመ ዓለም አባቱ እንደሆንክ ነገረን። አቡየ ፈነወኒ ወአነ ተፈኖኩ ብሎ።
ወውእቱ ባሕቲቱ ወልድ ለከ።
ወውእቱ ባሕቲቱ ወልድ ለከ። እሱም ወውእቱ ባሕቲቱ ወልድ ለከ፣ ለአንተም ተቀዳሚ ተከታይ የሌለው የባሕርይ ልጅ እሱ ብቻ እንደሆነ ነገረን። ተቀዳሚ ተከታይ የሌለው የባሕርይ ልጅ እሱ ብቻ እንደሆነ ነገረን።
ከመዝ ነአምን።
ከመዝ ነአምን ላለፈው ነው ያሉ እንደሆነ አብ ቅድመ ዘመን ቅድመ ጊዜ ወልድን እንበለ እም እንበለ መጽሐፈ አንስት ወልድን መውለዱን፣ ወልድም ቅድመ ዓለም ቅድመ ዘመን ከአብ አካል ዘእምአካል ባሕርይ ዘእምባሕርይ መወለዱን እናምናለን። ዘአልቦቱ እም በሰማያት ማንሻ። አንድም ከመዝ ነአምን ያለው ለሚያመጣው ነው ያሉ እንደሆነ ወደፊት።
ዘአልቦቱ እም በሰማያት።
ዘአልቦቱ እም በሰማያት፣ ከመዝ ነአምን ዘአልቦቱ እም በሰማያት ነው። ቀዳማዊ ልደቱ ከአባት ያለ እናት እንደሆነ ቅድመ ዓለም ከአብ ያለ እናት መወለዱን እናምናለን።
ወአብ በዲበ ምድር።
ወአብ በዲበ ምድር፣ ዳህራዊ ልደቱ ከእናት ያለ አባት እንደሆነ ድኅረ ዓለም ከእመቤታችን ከእናት ያለ አባት መወለዱን እናምናለን። ቀዳማዊ ድኅረ ዓለም ከእመቤታችን ያለ አባት መወለዱ ቅድመ ዓለም ከአብ ያለ አባት መወለዱን ያስረዳል ያጠይቃል እና ልደት ቀዳማዊ ተዐውቀ በዳህራዊ ልደት እንዲል ያ ቅድመ ጊዜ ቅድመ ዘመን ነው አይመረመርም። ይህ ግን በጊዜ በቦታ የተፈጸመ ነውና።
ዘወረደ እምሰማያት ዘአልቦ ዘየአምር ምጽአቶ ዘእንበለ አቡሁ ባሕቲቱ ጰራቅሊጦስ መንፈሰ ጽድቅ።
ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ በቀር ሰው መሆኑን ሥጋን መዋሃዱን ከሰማየ ሰማያት መውረዱን በበረት መወለዱን ማንም ማን ያወቀ ሳይኖር ከሰማየ ሰማያት የወረደ ወርዶ ሰው ለሆነ እርሱ ለቀዳማዊ ልደቱ አባት ለዳህራዊ ልደቱ እናት እንደሌለው እናምናለን። ጰራቅሊጦስ አለ። ናዛዚ ከሣቲ አርኃዊ መንጽሒ መጽንዒ መስተፍሥሒ መስተስርይ ማለት ነው። መንፈሰ ጽድቅ አለው። አካላዊ እስትንፋስ ባህርያዊ እስትንፋስ፣ አካላዊ ሕይወት ባህርያዊ ሕይወት ሲለው ነው። ወአልቦ ዘአእመረ ምስጢረ ምጽአቱ ለቃል እምእለ ሀለዉ ውስተ አርያም ወኢያእመረ መልአክ ዕለተ ትስብእቱ ወሥርዓተ ዘገብሮ እግዚእነ በእንተ አፍቅሮቱ ሰብአ እንዲል። ምን ነው እስከ ምጽንዓተ ኃምስ ሚካኤል ተላእኮ እንዲል እስከ አምስተኛው ሰማይ ሸኙት ይል የለም ቢሉ መዳረሻውን ስላላወቁ፣ ያማ ትንቢቱ ለመላእክት ተገልጿል። መላእክት ለነቢያት ነግረዋቸዋል። ያበሰሩም እነርሱ ናቸው። በዚህ አላወቁትም ቢሉ እውቀቱ የቅል ስለሆነ እስመ ፈቃዱ ወሥምረተ አቡሁ መንፈስ ቅዱስ መጽአ ወአድኀነነ እንዲል።
ኀደረ ውስተ ከርሥኪ ወጾርኪዮ ተስዓተ አውራኀ።
9 ወር ሰው ሲሆን ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ በቀር ማንም ያላወቀው እርሱ በማኅፀንሽ አድሮ 9 ወር ከ5 ቀን በማኅፀንሽ ወሰንሽው። 5 ቀን ወዴት አለ ቢሉ መጽሐፍ ትርፉን ትቶ የጎደለውን መልቶ መቁጠር ልማድ ነው። ከዚያ ሁሉ ሰሎሞን ወነበርኩ ውስተ ከርሠ እምየ 10 አውራኀ ርጉዐ በደም እንዳለ 5 ቀን ከተጀመረ ብሎ 10 አውራኀ ብሏል። ከዚህም አምስቷ ቀን ወር ካልሞላች ብሎ ትቶ ተስዓተ አውራኀ ብሏል። ነጽርኬ ኀበ ሰአሊ ሕፃናት ዘበእንተ ሙላዱ ወጠነ ፍኖተ ነኪረ እንዲል።
ተፈሥሑ ሰማያት።
ሰማያት ደስ ተሰኙ።
ወተሐሥየት ምድር።
ምድርም ተድላ ደስታ አደረገች። በጌታ ልደት ከአጋንንት በስተቀር ደስ ያልተሰኘ ፍጥረት የለም እና። በእንተ ልደቱ ለክርስቶስ አድባር ኮኑ ውስተ ሕይወት ወዕፀወ ገዳምኒ ፈረዩ አስካለ በረከት ማየ ባሕርኒ ኮነ ሐሊበ ወመዓረ እንዲል። በዕለተ ልደት በቋራ ቆላ በኩል ቋርፍ ሲምስ አንድ ባህታዊ እንዳያት ሚዳቋ ዮም ተወልደ መድኃኔ ዓለም፣ ዮም ተወልደ ከሣቴ ብርሃን፣ ዮም ተወልደ ቤዛ ኩሉ ዓለም እያለች ተድላ ደስታ ስታደርግ አግኝቷታል። አንድም
ተፈሥሑ ሰማያት።
ተፈሥሑ ሰማያት መላእክት ደስ ተሰኙ። መላእክት ሰማያት አላቸው በመኖሪያቸው።
ወተሐሥየት ምድር።
ደቂቀ አዳም ደስ ተሰኙ። ምድር አላቸው ደቂቀ አዳምን በማደሪያቸው። በዚያም በኩፋሌም ባእ ውስተ ምድር እስመ ምድር አንተ ይላል እና መኖሪያቸው ናትና። አንድም በዚህ ምድር ላይ በሰሩት ስራ ለዘላለሙ ከብረውበት ይኖራሉና። በዕለተ ልደት በጎል ኖሎት ከመላእክት መላእክት ከኖሎት ጋር አንድ ሆነው ተድላ ደስታ አድርገዋልና እንዲህ አለ። ዮም አሐደ መሬት ወኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን እንዲል። አንድም
ተፈሥሑ ሰማያት።
ልዑላኑ ደስ ተሰኙ።
ወተሐሥየት ምድር።
ትሑታኑ ደስ ተሰኙ። በመላእክትም ትሑታን ልዑላን በደቂቀ አዳም ትሑታን ልዑላን አሏቸውና። አንድም
ተፈሥሑ ሰማያት።
ፍጹማኑ ደስ ተሰኙ። ሰማያት አላቸው በዚህ ምድር ሲኖሩ ሰማያዊ ስራ ይሰራሉና ስራቸው ሰማያዊ ነው። መልአክ ዘበምድር እስከ መባል የደረሱ አሉና። ወሰመዮ መልአከ በእንተ ንጽሑ እመሰ ተልእክነ ውስተ ምድር ግብርነሰ ሰማያዊ ውእቱ እንዲል።
ወተሐሥየት ምድር።
ወጣንያኑ ደስ ተሰኙ። ምድር አላቸው ወጣንያኑን ከምድራዊ ሀሳብ አልተላቀቁም፣ ምድራዊ ስራ ይሰራሉና፣ ምድራዊ ስራ ይሰራሉና። እሺ።
በልደቱ ለወልድኪ።
ይህ ሁሉ የሆነው ክርስቶስ ከአንቺ በመወለዱ አንቺም ክርስቶስን በመውለድሽ ነው። ተፈሥሑ ሰማይ ወተሐሥየት ምድር ላለው መልአክ ዜነወ ፍሥሐ ማንሻ። አንድም ጌታችን ከአንቺ በመወለዱ አንቺም ጌታችን በመውለድሽ።
መልአክ ዜነወ ፍሥሐ።
መልአኩ ኢትፍርሁ ኖሎት ወናሁ እዜንወክሙ ፍሥሐ ዘይከውን ለክሙ ወለኵሉ ዓለም ብሎ ለኖሎት የምስራቹን ነገራቸው። ወሀለዉ ኖሎት ውስተ ውእቱ መካን እንዲል በቤተልሔም ጌታ በሚወለድበት ጊዜ ነቅተው ተግተው መንጋቸውን የሚጠብቁ እረኞች ነበሩ። አስቀድሞ መልአኩ አጠገባቸው ቆሞ ታያቸው። ወስብሐተ እግዚአብሔር ሠረቀ ላዕሌሆሙ እንዲል ቀጥሎ በቤተልሔም የብርሃን ጎርፍ ፈሰሰ። ያን ጊዜ ኖሎት ደነገጡ። መልአኩ መደንገጣቸውን መፍራታቸውን የተረዳ መልአክ አትፍሩ፣ አትደንግጡ፣ ለእናንተ ለአሕዛብ ሁሉ ተድላ ደስታ የሚሆን ጌታ ተወልዶላችኋልና፣ ዮም ተወልደ ለክሙ መድኅን፣ መድኃኒት ክርስቶስ ተወልዶላችኋልና ብሎ ነግሯቸዋል። ከዚያም አያይዞ ወሐዊረክሙ ትረክቡ ሕፃነ እሱረ መንኮብያቲሁ ወጥብሉለ በአጽርቅት ወስኩበ ውስተ ጎል ብሎ በጆሮ የሰሙትን በዓይናቸው አይተው እንዲረዱለት ምልክት ሰጥቶ ይነግራቸዋል። እነሱም ርእይን ሰሚ አያስረዳውምና እግዚአብሔር መልአኩን ልኮ በሰሚ የገለጸልንን በርእይ እንረዳው ብለው እየተሯሯጡ ወደ ቤተልሔም ሲሄዱ ወረከብዎሙ ለዮሴፍ ወለማርያም ይላል። እመቤታችን ከዮሴፍ ጋር ወለሕፃንኒ ይሰክብ ውስተ ጎል፣ ሕፃኑም በጎል ተጥሎ በጨርቅ ተጠቅልሎ አውራ ጣቱን ታስሮ ቢያገኙት፣ በጆሮ የሰሙት በዓይን ካዩት፣ በዓይን ያዩት በጆሮ ከሰሙት ጋር አንድ ሆኖ ቢያገኙት ተድላ ደስታ አድርገዋልና መልአክ ዜነወ ፍሥሐ አለ።
ሐራ ሰማይ ሰብሑ እንዘ ይብሉ።
ሰማይ ሰራዊተ ሰማያት እንዲህ ብለው አመሰገኑ።
ስብሐት ለእግዚአብሔር በሰማያት።
ስብሐት ለእግዚአብሔር በሰማያት፣ በተዋሕዶተ ቃል አምላክ ለሆነ ሥጋ ከአብ ከመንፈስ ቅዱስ ጋር የባሕርይ ምስጋና ተገባው እያሉ፣ ምስጋና ተገባው እያሉ እንቲአሁ ለቃል ኮነ ለሥጋ ካለው አንዱ የባሕርይ ምስጋና ነውና።
ወሰላም በምድር።
በምድርም እርቅ ተወጠነ። በሰውና በእግዚአብሔር፣ በሰውና በመላእክት፣ በሕዝብና በአሕዛብ፣ በነፍስና በሥጋ መካከል እርቅ ተወጠነ እያሉ።
ለእጓለ እመሕያው ሥምረቱ።
ለሰው ግዕዛኑ መንፈስ ቅዱስ ሊሰጠው አለ። ሀብተ መንፈስ ቅዱስ አእምሮ መንፈሳዊ ሊሰጠው ሲል ነው። ግዕዛን አለው መንፈስ ቅዱስን ከግብርናተ ዲያብሎስ ከግብርናተ ኃጢአት ነፃ ያደርጋልና። አንድም
ስብሐት ለእግዚአብሔር በሰማያት።
ስብሐት ለእግዚአብሔር በሰማያት፣ በመላእክት ዘንድ ምስጋና ተደረገ።
ወሰላም በምድር።
በደቂቀ አዳም ዘንድ ምስጋና ተደረገ።
ለእጓለ እመሕያው ሥምረቱ።
ያው ግን የሰው ፍቅር አገብሮት አምላክ ሰው ቢሆን ነው። አንድም
ስብሐት ለእግዚአብሔር በሰማያት።
ንባብ ሳይሻ አምላክ ሰው ሆነ።
ወሰላም በምድር።
ሰው አምላክ ሆነ።
ለእጓለ እመሕያው ሥምረቱ።
አምላክ ሰው ሆነ ላለው ለላይኛው።
ወኖሎት በቤተልሔም አንከሩ እምዘርእዩ ወሰምዑ።
ወኖሎት በቤተልሔም አንከሩ እምዘርእዩ፣ ወኖሎት አንከሩ እምዘርእዩ ወሰምዑ በቤተልሔም ብሎ ያቀነዋል። ሕፃኑ በጎል ተጥሎ በጨርቅ ተጠቅልሎ አውራ ጣቱን ታስሮ ቢያገኙት በጆሮ የሰሙት በዓይን ካዩት፣ በዓይን ያዩት በጆሮ ከሰሙት እንዲህ ተስተካክሎ መገኘት ብለው አደነቁ። አንድም ኖሎት እለ ዳዊት እለ ሚክያስ አደነቁ። ኖሎት አላቸው በዘመነ ብሉይ ኖሎት የሚባሉ ነቢያት፣ ካህናት፣ ነገሥት ነበሩና ይኸውም ይታወቅ ዘንድ ዳዊት ሕዝቡን ያለ ፈቃደ እግዚአብሔር ቆጥሮ ሕዝቡ በአውደ ኦርና ሲቀሰፉ አይቶ ምንተ ገብሩ እሉ አባግዕ እንዘ አነ ኖላዊሆሙ ዘአበስኩ ብሏል። ዳዊት ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ገዳም ብሎ፣ ሚክያስ ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ እስመ እምኔኪ ይወፅእ ንጉሥ ብሎ አድንቋል።
ሰብአ ሰገል ርእዮሙ ኮከበ መጽኡ እምርሑቅ ብሔር።
ሰብአ ሰገል ድንግል በሰሌዳ ኮከብ ተቀርጻ ቢያዩዋት ከፋርስ ከባቢሎን ተነስተው መጡ። ያዩት ኮከብ ምን አይነት ነው ቢሉ እመቤታችን ሕፃኗን እንደታቀፈች ሆና በኮከብ ላይ ተቀርጻ አይተዋት ያን እያዩ መጥተዋል። እሊህስ ምን ይዘው መጥተዋል ቢሉ ወርቁን፣ ዕጣኑን፣ ከርቤውን ይዘው መጥተዋል። ይህስ ከወዴት የተገኘ ነው ቢሉ አዳምና ሔዋን ከገነት በወጡ ጊዜ አዳም ሔዋንን እግዚአብሔርን ያህል ጌታ ገነትን ያህል ቦታ በአንቺ ምክንያት አጣሁ ብሎ አስደነገጣት። መልአኩ መጥቶ ምነው አጥንተህ ተጣላሃት አለው። እግዚአብሔርን ያህል ጌታ አዳምን ያህል ቦታ ገነትን ያህል ቦታ ያጣው በእርሷ ምክንያት አይደለም አለው። ጸብህ በእርሷ ምክንያት ቢሆን እርቅህም በእርሷ ምክንያት ነውና አይዞህ ታረቃት አለው። ሂደህ ይዘሃት ና አለው። አኮ መፍትው ይሑር ብእሲ ኀበ ብእሲቱ፣ አኮ መፍትው ትሑር ብእሲት ኀበ ብእሲሃ አላ ብእሲ ኀበ ብእሲቱ። ወንድ ሂዶ ሊታረቃት ነው እንጂ ሴት ሂዳ ልትታረቅ አይገባም አለው። ይህም ለሴቶች ስርዓት ሆኖ ጸንቶላቸው እስከ ዛሬ ይኖራል። ምንም ተርታ ሴት ብትሆን ወንድ ሂዶ ይታረቃታል እንጂ ሴቷ ሂዳ አትታረቀውም። ከዚህ በኋላ አዳም ሲጨንቀው በመልአኩ ሽማግሌነት ታረቃት። ሥላሴም ማጫችን ሳትሰጠን እንዳትነካት አሉት። ሥላሴ ለአዳምና ሔዋን እንደ እናት እንደ አባት ናቸው እና እናንተ የማታውቁት እኔማ ምን ገንዘብ አለኝ አላቸው። ያን ጊዜ ወርቁን ቅዱስ ሚካኤል ከወደ ምስራቅ፣ ዕጣኑን ቅዱስ ገብርኤል ከወደ ምዕራብ፣ ከርቤውን ቅዱስ ሩፋኤል ከወደ መስ አምጥተው ሰጡት። ለሥላሴ ማጫችሁን ተቀበሉኝ ብሎ አመለከተ። ካንተ ይቆይልን ከልጅ ልጅ እንቀበልሃለን አሉት። አዳም ለሴት ሰጥቶታል። ከሴት ሲወርድ ሲዋረድ ከሄኖክ ደርሷል። ከሄኖክም ሲወርድ ሲዋረድ ከኖህ ደርሷል። ኖህ ወደ መርከብ ሲገባ ይዞት ገብቷል፣ ሲወጣም ይዞት ወጥቷል። ኖህ ለሴት ሰጥቶታል። ኖህ ለሴም ሰጥቶታል። ለሴም ሰጥቶታል። መልአኩ ሴምን ከወንድምህ ከካም ወገን መልከ ጼዴቅ የሚባል ደግ ልጅ ይወለዳል። ሥርዓተ ብሕትውና አስተምረህ ቦታ ወስነህ አጽመ አበውን ሦስቱን ነዋያት አስጠብቀው ብሎት ነበረ። መልከ ጼዴቅ በተወለደ ጊዜ ሴም ከዘመዶቹ ለይቶ አጽመ አበውን ሦስቱን ነዋያት ይዘው ሲሄዱ ቀራንዮ ደረሱ። ከዚያ የጎደጎደ ምድር አግኝተው አጽመ አበውን ከዚያ ቀብረው ሲሄዱ ወርቁን፣ ዕጣኑን፣ ከርቤውን ለመልከ ጼዴቅ ሰጥቶታል። በእርሱም ሥርዓት ይሰራበታል። በተባሕትዎ በትሕርምት ኑር፣ የላመ የጣመ አትቅመስ፣ ዳባ ልበስ፣ ከሴት አትድረስ፣ ራስህን አትላጭ፣ ጥፍርህን አትቁረጥ፣ ምግብ አትቀያይር፣ ጊዜ አትለዋውጥ፣ በስንዴ በወይን አስታውት ይህንን ነዋያት ጠብቅ ብሎት ይሏል። እሱም ይህንን ስርዓት ጠብቆ ሲኖር አብርሃም ለአምስቱ ነገሥተ ሰዶም ረድቶ አራቱን ነገሥተ ኮሎዶጎሞር ድል ነስቶ ሲመለስ ደስ ቢለው በመዋዕልየኑ ትፌኑ ወልደከ ወሚመ ታሬእየኒሁ ኪያሃ ዕለተ ወኪያሃ ሰዓተ አው አልቦ አለው። አኮ ዘትሬኢ ኪያሁ አላ ምሳሌሁ። ወባሕቱ ሑር ዕድዎ ለዮርዳኖስ ወበህየ ትረክቦ ለመልከ ጼዴቅ። እሱንስ አታይም፣ ነገር ግን መልከ ጼዴቅ ምሳሌውን ያሳይሃልና ዮርዳኖስን ተሻግረህ ሂድ አለው። መልከ ጼዴቅም አብርሃም እንደመጣ በጸጋ ተገልጾለት ኅብስተ አኮቴት ጽዋዐ በረከት ይዞ ተቀብሎታል። ይኸው ምሳሌ ነው። መልከ ጼዴቅ የቀሳውስት፣ አብርሃም የጥሙቃን፣ ዮርዳኖስ የጥምቀት፣ ኅብስተ አኮቴት ጽዋዐ በረከት የሥጋው የደሙ። ያን ጊዜ አብርሃም መልከ ጼዴቅ ለአብርሃም ሰጥቶታል። ከአብርሃም አብርሃም ለይስሐቅ፣ ይስሐቅ ለያዕቆብ ሰጥቶታል። ያዕቆብ ለ11ዱ ወንድሞቹ ያይደለ ለይሁዳ ሰጥቶታል። ይኸው ምሳሌ ነው። ያዕቆብ የጌታ፣ የቀደመው ይሁዳ የይሁዳ ምሳሌ ነው። ያዕቆብ ለ11ዱ ወንድሞቹ ያይደለ ለይሁዳ ወርቁን፣ ዕጣኑን፣ ከርቤውን ያዝ ብሎ እንደሰጠው ጌታም ለ12ቱ፣ ለ11 ወንድም ጓደኞቹ ለሐዋርያት ያይደለ ለይሁዳ ፍቅረ ንዋይ እንደጸናበት አውቆ ሙዳየ ምጽዋቱን እንዲጠብቅ አድርጎታል። ሙዳየ ምጽዋቱን እንዲጠብቅ አድርጎታል። ዮሴፍ የጌታ ምሳሌ፣ የቀደመው ይሁዳ ዮሴፍን እንሽጠው እንዳለ ይሁዳም ጌታን ሽጦታል እና ብሂልሰ እመ በጽድቅ ወበኃጢአት ተጽናስ አክዓብ እንዘ ሀሎ እምኢተፀነሰ ኤልያስ ወድኅረ ዝኒ ነገር እምኢወሀበ ክርስቶስ መርሖ መዝገበ ወርቅ ለይሁዳ ወመርሖ ሰማይ ለጴጥሮስ ብሎ የሀገራችን ሊቅ እንዳመሰጠረው፣ የሀገራችን ሊቅ እንዳመሰጠረው። ሰማርያስ ምን ጊዜ ወርዷል ቢሉ፣ በሁለቱ ነገድ ዮአስ፣ ሰማርያስ ምን ጊዜ ወርዷል ቢሉ፣ በሁለቱ ነገድ አሜስያስ፣ በ10ሩ ነገድ ዮአስ ነግሰው ሳለ የሁለቱ ነገድ ንጉሥ አሜስያስ ንጉሠ ኤዶምያስን ወግቶ ድል ነስቶ ሲመለስ ኃይል ቢሰማው ነዓ ንትረአይ ገጸ በገጽ፣ ና እንግጠም ብሎ ከ10ሩ ነገድ ንጉሥ ከዮአስ ላከበት። ዮአስም ኃያል ነበርና ሶበሁ ሞእኮሙ ለኤዶምያስ ተዝኅረኑ ልብከ አቃኒ ዘውስተ ዕፀወ ሊባኖስ ለአከት ኀበ ዕፀወ ቄድሮስ እንዘ ትብል ወለተከ ሀቦ ለወለትየ ከመ ትኩኖ ብእሲተ። ነገሥተ ኤዶምያስን ድል ነስተህ ስለመጣህ ኃይል ተሰማህን? ይህ ያንተና የኔስ ነገር የሽፍርግንና የዋንዛን ነገር ይመስላል። ሽፍርግ ዋንዛን ልጅህን ለልጄ አለችው። ወዲያው አራዊት መጥተው ወመጽኡ አራዊተ ገዳም ወኬድዋ ይላል። አራዊት መጥተው ረግጠው ከነበረችበት አጠፏት። እንደዚሁስ ሁሉ አንተ እንደ ችፍርግ፣ እንደ ኮሸሽሌ፣ እንደ ቀርሸባ፣ እኔ እንደ ዋንዛ፣ እንደ ዝግባ፣ እንደ ዋርካ፣ እንደ ባምባ፣ አንተ እንደ አይጥ እንደ ድንቢጥ፣ እኔ እንደ ዘንዶ፣ እንደ አንበሳ፣ እንደ ዝሆን አይደለንም? አይጥ ድንቢጥ ከዘንዶ ከዝሆን ከአንበሳ ጋር ይጋባሉን? ብሎ ገስግሶ ሄዶ ድል ነስቶ አስከሬኑን በአንቀጸ ኤፍሬም 400 ክንድ አስጎትቶታል። ነገሥተ እስራኤል ኃያላን ናቸው፣ ጠላቶቻቸውን እንዲህ አይቀጡ ቅጣት ይቀጣሉ ልባል ብሎ ያን ጊዜ ዮአስ ከኢየሩሳሌም ከይሁዳ ወደ ሰማርያ ይዞት ወርዷል። ሶርያ ፋርስ ምን ጊዜ ወርዷል ቢሉ በሁለቱ ነገድ አካዝ፣ በ10ሩ ነገድ ፋቁሔ ወልደ ሮሜልዩ፣ በሶርያ ረአሶን ነግሶ ሳለ ፋቁሔ ወልደ ሮሜልዩ ሁለቱን ነገድ መግዛት ቢያምረው ሁለቱን ነገድ አንተ ረድተህ እርዳኝና ሁለቱን ነገድ አስገዛኝ፣ እኔ ለአንተ ልገዛልህ ብሎ ከረአሶን ይልክበታል። ያን ጊዜ ይህንን ወርቅ እጅ መንሻ አድርጎ ደማስቆ ሰዶታል። ደማስቆ ያን ጊዜ ወርዷል። አካዝም ይህን ሰምቶ ከቴልጌልቴልፌልሶር እርዳኝ ብሎ ይልክበታል። እሱም እሺ ብሎ ዘመተ። ሲዘምት ጎዳና ላይ ሲደርስ ይቺ ሀገር ማን ትባላለች ብሎ ጠየቀ። ይቺማ ወዳጅህ አካዝን ሊወጋ፣ ወዳጅህ አካዝን የሚወጋ ፋቁሔን ሊያግዝ የሄደ የረአሶን ሀገር ናት አሉት። አካዝ ብላቴና ነውና የጦር መላ ባያውቅ ነው እንጂ መርዳት ከየት ይጀምራል ብሎ ከዚያው ሶርያ ደማስቆ ላይ ውጋ ተኩስ ብሎ የወጋ ይተኩስ ጀመር። የቆጡን አወርድ ብላ የብብቷን ጣለች እንዲሉ አንተ የሌላ ሀገር ንጉሥ እረዳለሁ ስትል ሀገርህን አስጠፋ ብለው ነግረውት ረአሶንና ፋቁሔ በፈረስ በሰረገላ ገስግሰው ደርሰው ጦር ገጥመው ረአሶን በነፍጥ ተመትቶ ሞተ። ፋቁሔ በፈረስ በሰረገላ ሆኖ አምልጧል። ያን ጊዜ ቴልጌልቴልፌልሶር ከዛ አግኝቶ ከደማስቆ ወደ ፋርስ ወደ ባቢሎን ይዞት ወርዶ ነበርና ከዚያ አግኝተው ይዘው መጥተዋል። አንድም ይህ ወርቅ ሲወርድ ሲዋረድ የእሊህ አባት ከሚሆን ጀረዶስ ከሚባል ፈላስፋ ደረሰ። ይህ ፈላስፋ ከዕለታት አንድ ቀን ከነቅዐ ማይ አጠገብ ተቀምጦ ፍልስፍናውን ሲመለከት ድንግል በሰሌዳ ኮከብ ተቀርጻ ሕፃኗን እንደታቀፈች ሆና ታየው። ይህ ነገር ደግ ነገር ነው፣ ሳይፈጸም አይቀርም ብሎ ወዲያው ፈጥኖ ተነስቶ በሰሌዳ ብርት ቀርጾ ከቤተ መዛግብት አኑሮታል። ልጆቹንም ይህን የመሰለ ኮከብ ሲወጣ ባያችሁ ጊዜ ይህን ወርቅ ወስዳችሁ ስጡት ብሏቸው ነበርና ከዚያ ሰምተው ይዘው መጥተዋል። አንድም ዘእምዘመዱ ለበለዓም እንጂ ይላቸዋል። አባታቸው በለዓም ኮከብ ይሠርቅ እምያዕቆብ ወያአትት ኃጢአተ እምእስራኤል ያለውን ያውቃሉና ያን የመሰለ ኮከብ ሲወጣ ባዩ ጊዜ አባታችን በለዓም እንጂ የተናገረው ቢሆን ነው ብለው አምጥተው ይዘው መጥተዋል። አንድም ትሩፋን በባቢሎን ሳሉ ነገሥተ ተርሴስ ወደሰያት አምኃ ያበውኡ ነገሥተ ሳባ ወዓረብ ጋዳ ያመጽኡ እያሉ ሲጸልዩ ይሰሟቸው ነበርና ይህን አውቀው ይዘው መጥተዋል። አንድም ከመ ይረስ ንዋየ አቡሁ ይላል። የአባቱ ገንዘብ ነውና ይወርስ ዘንድ ነው። እሊህስ እንዲመጡ ማድረጉ ልደቱን ለእሊህ መግለጡ ስለምንድን ነው ቢሉ ይሹታልና ለይሹት መግለጥ ልማድ ነውና። አንድም ክደት ጸንቶባቸው ነበርና ክደትም ወደ ጸናበት መሄድ ልማድ ነውና። አሁን በመዋዕለ ስደቱ ክደት ወደ ጸናባት ወደ ግብፅ ሄደ ብሎ እንዲያመጣው። አንድም ለአሕዛብ ተስፋ ለእስራኤል ዘለፋ ሊሆንባቸው። ይህስ በቁሙ ኮከብ ነው ወይስ መልአክ ነው ቢሉ ኮከብ አይደለም መልአክ ነው። ኮከብ አለመሆኑ መልአክ መሆኑ በምን ይታወቃል ቢሉ ኮከብ በሌሊት ይታያል እንጂ በመዓልት አይታይም። በመዓልት በመታየቱ። ኮከብ መጥቆ በአየር ይሄዳል እንጂ ዘቅዝቆ በቆመ ብእሲ አይሄድም። ዘቅዝቆ በቆመ ብእሲ በመሄዱ። ኮከብ ከምስራቅ ወደ ምዕራብ ይሄዳል እንጂ ወደ መስዕ አይሄድም። ወደ መስዕ በመሄዱ። ይህስ ኮከብ አለመሆኑን አያስረዳም። በሌሊት የሚታየውን በመዓልት እንዲታይ የሚያደርግ፣ ከምስራቅ ወደ ምዕራብ የሚሄደውን ወደ መስዕ እንዲሄድ የሚያደርግ፣ መጥቆ በቆመ ብእሲ የሚሄደውን ዘቅዝቆ፣ መጥቆ በአየር የሚሄደውን ዘቅዝቆ በቆመ ብእሲ እንዲሄድ የሚያደርግ ሁሉንም እርሱ ነው፣ የሚሳነው የለም ብሎ በቁሙ ኮከብ ነው። ስለምን በኮከብ መራቸው ቢሉ ኮከብ ያመልኩት ነበርና በለመዱት ለመሳብ፣ በለመዱት መሳብ ልማድ ነው። አሁን በመዋዕለ ስደቱ ግብፅ ወርዶ ላም ሰውልኝ እንዳላቸው ግብጾች ላም ያመልኩ ነበርና፣ አንድም እንጨት ጠርበው ደንጊያ ለዝበው ያመልኩ ነበርና ግዙፍ አምላክ እስከሻችሁ ግዙፍ ሥጋን የተዋሃደ አምላክ ካለበት ላድርሳችሁ ብሎ መርቶ ወስዷቸዋል። እስመ አሕዛብ ያፈቅሩ አርአያ ወአምሳለ እምዕፀው ዘጸረብዎ ጸረብት ወበእንተዝ ኮነ ወልድከ ሥጋ ማሕየዊ ከመ ይትቀነዩ ለአርአያ መለኮትከ እንዲል።
ከመ ይስግዱ ለወልድኪ ወይግነዩ ለኪ።
ለልጅሽ የባሕርይ ስግደት ይሰግዱለት፣ ለአንቺም የጸጋ ስግደት የጸጋ ምስጋና ያቀርቡልሽ ዘንድ። ስግደት ሶስት ወገን ነው። መጀመሪያ ከአፈር ከትቢያ አንስተህ የፈጠርከኝ ብሎ ነው። ወነሥአ መሬተ ወገብሮ ለእጓለ እመሕያው እንዲል። ሁለተኛ በኃጢአት ምክንያት ብወድቅ በንስሐ ታነሳኛለህ ብሎ ነው። ንስሐሰ ትሬስዮ ለዘአበሰ ከመ ዘኢአበሰ ወለዘማኒ ድንግለ እንዲል። ሶስተኛም በሞት ምክንያት አፈር ትቢያ ብሆን በትንሣኤ ዘጉባኤ ታስነሳኛለህ ብሎ ነው። እለሰ ሠናየ ገብሩ ይወፅኡ ውስተ ትንሣኤ ዘለሕይወት ወእለሰ እኩየ ገብሩ ይወፅኡ ውስተ ትንሣኤ ዘለደይን እንዲል። ይህ ግን ለፈጣሪ ሲሆን ነው። ለእመቤታችን፣ ለመላእክት፣ ለጻድቃን፣ ለሰማዕታት የሆነ እንደሆነ ግን ቅዱሱ እግዚአብሔር ከቅድስናው፣ ክቡሩ እግዚአብሔር ከክብሩ፣ ንጹሕ ባሕርይ አምላክ ከንጽሕናው አሳትፏቸዋልና ብለን የጸጋ ስግደት እንሰግድላቸዋለን። የጸጋ ምስጋና እናመሰግናቸዋለን። ዘኪያክሙ ተወክፈ ኪያየ ተወክፈ ወዘኪያክሙ አበየ ኪያየ አበየ እንዲል።
ውእቱ ኮከብ ዘመርሖሙ እምሥራቅ ወአብጽሖሙ እስከ ቤተልሔም።
ወውእቱ ኮከብ ዘመርሖሙ እምሥራቅ ዋዕዮን ታግሶ አብጽሖሙ እስከ ቤተልሔም ነው። ከሀገራቸው ጀምሮ እየመራ ያመጣቸው ኮከብ ቤተልሔም አደረሳቸው። ወቆመ።
ወቆመ መልዕልቴኪ ኀበ ሀሎኪ አንቲ ምስለ ሕፃንኪ።
አንቺ ከልጅሽ ጋር ካለሽበት ጎል ሲደርስ ቆመ አለ። ከዚህ አለላችሁ ብሎ በጣት ጠቅሶ እንደማሳየት። አንድም
ውእቱ ኮከብ ዘመርሖሙ እምሥራቅ ወአብጽሖሙ እስከ ቤተልሔም።
ወአብጽሖሙ እስከ ቤተልሔም፣ ከሀገራቸው ያወጣቸው ቤተልሔም ያደረሳቸው ኮከብ።
ወቆመ መልዕልቴኪ ኀበ ሀሎኪ አንቲ ምስለ ሕፃንኪ።
ዋዕዮን ታግሶ ቆመ ነው። አንቺ ከልጅሽ ጋር ባለሽበት ጎል ሲደርስ ቆመ፣ በጣት ጠቅሶ እንደማሳየት።
ወርእዮሙ እልክቱ መሰግላን ተፈሥሑ ዐቢየ ፍሥሓ።
ሰብአ ሰገልም መልዕልተ ጎል መቆሙን አይተው ደስ ተሰኙ።
እስከዛሬ ድረስ ከሰው ከሰው ሲደርስ ይሰወራቸው ነበረ። እርሱ ቢሆን አይደለም ብለው። አንድም እንዲህ መርቶ መርቶ የት ያደርሰን ይሆን፣ ከባሕር ያጠልቀን ከገደል ያወድቀን ይሆን እያሉ መጥተው ነበርና ቤተልሔም ከጎል እመቤታችን ካለችበት ጎል ደርሶ ቢቆምላቸው እርሱ ቢሆን አይደለም ብለው። አንድም ስንኳን 2 ዓመት የተጓዙለት 1 ቀን 2 ቀን 1 ሰዓት 2 ሰዓት የተጓዙለት ነገር ሲፈጸም ደስ ያሰኛልና። አንድም የሚቀድመው አለ፣ ቦኡ ኀቤሁ ወቆሙ ቅድሜሁ ያለው ይቀድማል ብሎ እሱ ካለበት ገብተው በፊቱ ቆመው አይተው እጅግ ደስ ተሰኙ። አንድም
ቦኡ ኀቤሁ ወቆሙ ቅድሜሁ።
ቦኡ ኀቤሁ ወደ እሱ ሃይማኖት ተመለሱ፣ ወደ ሃይማኖቱ ጥልቅ ብለው ገቡ። ወቆሙ ቅድሜሁ በእሱ አምነው ጸንተው ኖሩ።
ወወድቁ ዲበ ምድር ወሰገዱ ሎቱ።
ወወድቁ ዲበ ምድር ወሰገዱ ሎቱ። እኛማ በአንተ ዘንድ ምን ቁም ነገር አለን? አፈር ትቢያ አይደለንም? እኛ ኃላፊዎች፣ አንተ ዘላለማዊ፣ እኛ የአንድ መንደር ነገስታት፣ አንተ የዓለሙ ንጉሥ ብለው ከፈረስ ከሰረገላቸው ወርደው መሬት ላይ ወድቀው ሰገዱለት።
ወአርኀዉ መዛግብቲሆሙ።
ወአርኀዉ መዛግብቲሆሙ ሳጥኖቻቸውን ከፈቱ። ሳጥኖቻቸውን ከፈቱ። በአንድ ላይ ነው ያሉ እንደሆነ የተመቸ፣ እየብቻ ነው ያሉ እንደሆነ የተመቸ፣ በአንድ ላይ ነው ያሉ እንደሆነ እንደ ሰደፍ ነፍጥ ክፍለ ብዙ ነው። በዚህም ዕጣኑን በቀኝ ከርቤውን በግራ ወርቁን በመካከል አደረጉታል። ዕጣኑን በቀኝ ያደረጉት ወርቀ ያመጽኡ በእንተ ክህነቱ እንዲል ወርቁን ያመጡለት ስለ ክህነቱ ነው። ወካህን ይነብር በየማነ ንጉሥ ይለዋልና። ከርቤውን በግራ አደረጉት፣ ምንም ለምእመናን አንድነታቸው ቢሆን የሞቱ ምሳሌ ነውና። ወርቁን በመካከል ያደረጉት ወርቀ ያመጽኡ በእንተ መንግስቱ እንዲል ወርቁን ያመጡለት ስለ መንግስቱ ነው። ንጉሥ የሁሉ ነውና ዳኛ የወል ምሰሶ የመካከል እንዲሉ።
ወአብኡ ሎቱ አምኃ ወርቀ ከርቤ ወስሂነ።
ወርቁን፣ ዕጣኑን፣ ከርቤውን እጅ መንሻ አድርገው አቀረቡለት። ከዚያ ቅዱስ ኤፍሬም ዕጣንን አስቀደመ። ዕጣነ ያመጽኡ በእንተ ክህነቱ እንዲል እምነ መንግስት የዐቢ ክህነት ያለውን ይዞ፣ ከዚህ ቅዱስ ያሬድ ወርቁን አስቀደመ የእናቱን የወንጌልን ይዞ። አንድም
ወአርኀዉ መዛግብቲሆሙ።
መዝገበ ልቡናቸውን ለሃይማኖት፣ መዝገበ አንደበታቸውን ለጸሎት ለምስጋና ከፈቱ። ወብነ መዝገብ ውስተ ንዋየ ለሕኩት እንዲል።
ወአብኡ ሎቱ አምኃ ወርቀ ከርቤ ወስሂነ።
ሃይማኖትን፣ ተስፋን፣ ፍቅርን እጅ መንሻ አድርገው አቀረቡለት። ወርቅ ገበሩለት አለ። ወርቅ እንገብርላቸው የነበሩ ነገስታት ቀድሞ ፍጡራን ኋላም ኃላፊያን ናቸው። አንተ ግን ጥንቱን ያልተፈጠርክ ኋላም የማታልፍ ነህ ሲሉ፣ ዕጣን ገበሩለት አለ። ዕጣን እናጥንላቸው የነበሩ ጣዖታት ጥንቱን ፍጡራን ኋላም ኃላፊያን ናቸው። አንተ ግን ጥንቱን ያልተፈጠርክ ኋላም የማታልፍ ነህ ሲሉ፣ ከርቤ ገበሩለት አለ። ምንም ጥንቱን ያልተፈጠርክ ኋላም የማታልፍ ብትሆን በለበስከው ስጋ መራራ ሞትን ትቀበላለህ ሲሉ፣ አንድም ወርቅ ገበሩለት አለ። ወርቅ ጽሩይ ነው፣ አንተም ጽሩየ ባሕርይ ነህ ሲሉ፣ ዕጣን ገበሩለት አለ። ዕጣን ምዑዝ ነው፣ አንተም ምዑዘ ባሕርይ ነህ ሲሉ፣ ከርቤ ገበሩለት አለ። ከርቤ የተሰበረውን ይጠግናል፣ የተለያየውን አንድ ያደርጋል። አንተም ጽንዐ ነፍስ ልጅነትን አጥቶ ከማህበረ መላእክት የተለየ አዳምን ጽንዐ ነፍስ ልጅነትን ሰጥተህ አንድ ታደርገዋለህ ሲሉ፣ አንድም ወርቅ ገበሩለት አለ። ወርቅ ጽሩይ ነው፣ በአንተ ያመኑ ምዕመናን ጽሩያነ ምግባር በሃይማኖት ናቸው ሲሉ፣ ዕጣን ምዑዝ ነው፣ በአንተ ያመኑ ምዕመናን ምዑዛነ ምግባር በሃይማኖት ናቸው ሲሉ፣ ከርቤ ገበሩለት፣ ከርቤውን በቁሙ በዕለተ ዓርብ ትቀበለዋለህ ሲሉ፣ አንድም ወርቅ የሃይማኖት፣ ወርቅ በእሳት ካልተፈተነ ጽሩይነቱና ግብዝነቱ አይታወቅም። መከራ ያልተቀበሉበትም ሃይማኖት ዋጋ ማሰጠቱ አይታወቅም እና ዕጣን የተስፋ፣ ተስፋ ያልተያዘውን እንደተያዘ የሌለውን እንደሌለ አድርጋ ታሳያለች። እስመ አሚንኒ ትሬስዮ ለዘሀለወ ከመ ዘኢሀለወ እንዲል። ከርቤ የፍቅር፣ ከርቤ የተሰበረውን ይጠግናል፣ የተለያየውን አንድ ያደርጋል። ፍቅር ምዕመናንን አንድ ታደርጋቸዋለች እና ሃይማኖት፣ ተስፋ፣ ፍቅር ያንተ ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ ገበሩለት። አንድም ወርቅ የሰማዕታት ከመ ወርቅ በእሳት ፈተንዎ ለሰማዕት እንዲል ፈተኖሙ ለሰማዕትም ይላል። ዕጣን የባሕታውያን፣ ዕጣን ምዑዝ ነው፣ ከሩቅ ይሸታል። ባሕታውያንም በተስፋ ነዋሪዎች ናቸው እና ከርቤ የምዕመናን፣ ሰማዕታት ባሕታውያን ምዕመናን የአንተ ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ ገበሩለት። አንድም ወርቅ የመላእክት፣ ዕጣን የደቂቀ አዳም፣ ከርቤ የካልእ ፍጥረት። ከመ ለስሙ ለእግዚእ ኢየሱስ ይስግድ ኵሉ ብርክ ዘበሰማይ ወዘበምድር ወዘበታሕቲሃ ለምድር እንዲል። ይህንም ወርቅ እመቤታችን ለነዳያን የመጸወተች የሰጠችውን ያህል ሰጥታ የተረፈውን ለቅዱስ ጴጥሮስ ሰጥታዋለች። ቅዱስ ጴጥሮስም ለነዳያን የሰጠውን ያህል ሰጥቶለት የተረፈውን ለቀሌምንጦስ ሰጥቷል። ቀሌምንጦስ ቤተ እግዚአብሔር አሳንጾበት መጻሕፍት አጽፎበት የተረፈውን ከስምንቱ መጻሕፍት ጋር በአንቀጸ ሮም ቀብሮታል። ይህም በድሮ ጊዜ ሮማውያን ድል እንዲነሱ እንጂ ድል እንዳይነሱ የሚያደርጋቸው ኃይል የሚሆናቸው ይህ ነው።
ወይቤሉ አምኃ አባእነ ለከ ዕጣነ አቅረብነ ለከ እምዚአከ ለክቡር ስምከ።
አባእነ ለከ እና አቅረብነ ለከ አንድ ወገን ነው። ይህ በእናቱ በወንጌሉ የለም። የሰብአ ሰገልን ጸሎት መንፈስ ቅዱስ ለቅዱስ ያሬድ ገልጾለት ተናግሮታል። ስምየኒ መንክር ወመድምም እስመ ኢሳይያስ ሰመዮ መንክረ ወመድምመ ላልከው ለክቡር ስምህ ዕጣኑን እጅ መንሻ አድርገን አቀረብንልህ። እምዚአከ አለ። ከየት ያገኛችሁትን ትለን እንደሆነ ዕራቅየ ወፃእኩ እምከርሠ እምየ ወዕራቅየ እገብእ ውስተ ከርሠ ምድር እንዲል እኛማ ከአንተ ያገኘነውን ነው እንጂ እኛማ ምን አለና።
ወይቤሉ አምኃ አባእነ ለከ ዕጣነ አቅረብነ ለከ እምዚአከ ለክቡር ስምከ።
በየራሱ ለማውጣት ወይቤሉ አምኃ አባእነ ለከ ዕጣነ፣ ዕጣኑን እጅ መንሻ አድርገን አቀረብንልህ። አቅረብነ ለከ እምዚአከ ለክቡር ስምከ ስምየኒ መንክር ወመድምም እስመ ኢሳይያስ ሰመዮ መንክረ ወመድምመ ለተባለ ለክቡር ስምህም ከአንተ የተገኘውን አቀረብንልህ። ዕጣን አለ። ምነው ከርቤና ወርቁ ያለ አይደለም ቢሉ የምዕመናን ጸሎታቸው፣ ስግደታቸው፣ ምጽዋታቸው የሚያርግበት በዕጣን ነውና ማሳረጊያውን ሳይ ዕጣን አለ። ወዐርገ ውእቱ ጢሰ ዕጣን ምስለ ጸሎቶሙ ለቅዱሳን እንዲል። አንድም ከርቤ ወርቅ በቁማቸው መስዋዕት አይሆኑም። ዕጣኑ ግን ምዕራገ ጸሎት እየሆነ ዘወትር ይቀርባል እና በበለጠው ለመናገር።
ሰብአ ሰገል ርእዮሙ ኮከበ መጽኡ እምርሑቅ ብሔር።
እምርሑቅ ብሔር። ሰብአ ሰገል ማለት ሰብአ ጥበብ ማለት ነው። ሰብአ ጥበብ የተባሉ ባህታውያን ናቸው። የሚያልፈውን ዓለም በማያልፈው ዓለም፣ ጊዜያዊውን ዓለም በዘላለማዊው ዓለም፣ የሚታየውን በማይታየው ዓለም ለውጠው ይኖራሉ እና ርኢኮሙ ኮከበ መጽኡ እምርሑቅ ብሔር አለ። ኮከብ ብሩህ የተባለ ልጅሽን በዓይነ ሕሊና አይተው ከዓለም ወደ ገዳም መጡ። ከዓለም ከዘመዶቻቸው ተለይተው ከዓለም ወደ ገዳም መጡ።
ከመ ይስግዱ ለወልድኪ ወይግነዩ ለኪ።
ከመ ይስግዱ ለወልድኪ ወይግነዩ ለኪ፣ ለልጅሽ ይሰግዱለት ለአንቺም ይገዙልሽ ዘንድ ይገዙ። ምነው ይህማ በዓለም እሱን ያደርጉት የለም ቢሉ ከርእይ ከገሲስ ከሰሚዕ ከአጼንዎ ለመራቅ በፍጹም ልቡና ክት ሆኖ ለመኖር ነው እንጂ እውነት ነው። በዓለም ሆኖ ተዘክሮ አለ። በዓለም የሆነ እንደሆነ ወንዱ፣ በዚህ ዓለም የሆነ እንደሆነ ወንዱ የሽማግሌ ልጅ አግብቼ አርሼ ካላመረትኩላት፣ ነግጄ ካላተረፍኩላት ነገ ጥላኝ ትሄድ የለም እያለ ሚስቱን ደስ የሚያሰኝበትን ልጆቹን የሚያሳድግበትን ነገር ያስባል እና ተዘክሮ ይጎልበታል። ሴቲቱም የሽማግሌ ልጅ አግብቼ ፈትዬ ካላለበስኩ፣ ሰፍቼ ካልሰቀልኩለት፣ ጋግሬ ካላበላሁት፣ ጠምቄ ካላጠጣሁት ነገ አስወጥቶ ይሰደኝ የለም ብላ ባሏን ደስ የምታሰኝበትን ልጆቿን የምታሳድግበትን ነገር ታስባለች እና ተዘክሮ ይጎልባታልና እንዲህ አለ እንጂ እውነት ነው። በዚህ ዓለምም ተዘክሮ አለ። በዚህ ዓለም በዓለምስ ሆኖ እግዚአብሔርን ማገልገል እንደሚገባ በቅዱስ መቃርስ አነጋገር ታውቋል። አንድ ረድ በበረሃ ሲኖር ሰይጣን መጥቶ አንተ ከዚህ ከበረሃ ምን ታደርጋለህ አለው። እጸድቅ ብዬ አለው።
ትቶት ሄደ። ተመልሶ መጥቶ አንተ ከዚህ ከበረሃ ምን አገኛለሁ ብለህ ነው አለው። ፈጣሪዬን አገኛለሁ ብዬ ነው አለው። ወዲያው ትቶት ሄደ። አባ መቃርስ ሰይጣን እየተፈታተነው እንደሆነ በጸጋ ተገልጾለት መጥቶ አሁን ወደ አንተ የመጣ ሰው የለም አለው። ኧረ የመጣ የለም፣ አንድ መንገደኛ ነበር ሄዷል አለው። ምን ብሎ ሄደ አለው። በመጀመሪያ ከዚህ ምን ታደርጋለህ አለኝ። እጸድቅ ብዬ አልኩት። ሁለተኛ መጥቶ ከዚህ ምን አገኛለሁ ብለህ ነው አለኝ። ፈጣሪዬን አገኛለሁ ብዬ ነው አልኩት አለው። ያን ጊዜ አባ መቃርስ ተቆጥቶ አንተ ህርቱም፣ አንተ ህሱር፣ በዓለም ያሉ ምዕመናን አስራቱን በኩራቱን ቀዳሚያቱን አውጥተው ሕጉን ጠብቀው እግዚአብሔር አምላካቸውን አያገኙትም? አይጸድቁም? ድጋሚ የመጣ እንደሆነ እንዲህ ብለህ እንዳትመልስ፣ ይልቁንስ ግብሬ ከሰው ቢከፋ ከሰው ጋር የማያኖረኝ ቢሆን ከዚህ ብቻዬን እንደ ውሻ ታስሬያለሁ ብለህ መልስለት አለው። ሰይጣንና ውሻ ተመላላሽ ነውና ተመልሶ መጥቶ የቀድሞውን ጥያቄ ጠየቀው። ግብሬ ቢከፋ ከሰው ጋር የማያኖረኝ ቢሆን ከዚህ በረሃ እንደ ውሻ ታስሬ እኖራለሁ አለው። ይቺ ነገር የመቃሪ ናት፣ ይችን ያስተማረ መቃርስ ነው እያለ እየተበሳጨ እየተናደደ እየተበሳጨ ትቶት ሄዷል። ዳግመኛም አባ መቃርስና አባ እንጦንስ ሰይጣን ትዕቢት መጥቶባቸው ማዕረጋችን ከነቢያት ይሆን ከሐዋርያት ባወቅነው ግለጽልን ብለው እግዚአብሔርን እስከ መጠየቅ ደርሰዋል። ያን ጊዜ እንጦንስን ከአስካፍ ሰዶታል። ይህ አስካፍ የንጉሥ ባለሟል ነው። የንጉሥ ባለሟል ነው። ራስ ቢትወደድ ሆኖ ይኖራል። ከንጉሥ ቤት ውሎ በአጀብ ሲመለስ ይህ አስካፍ የንጉሥ ባለሟል ነው። ራስ ቢትወደድ ስልጣኑ ራስ ቢትወደድ ነው። ከላይ ልብሰ መንግስት ለብሶ በውስጥ ሰቅ ታጥቆ ይኖራል። ከንጉሥ ቤት ውሎ አባ እንጦንስ ሲደርስ ከንጉሥ ቤት ውሎ በአጀብ ታጅቦ ሲወጣ ሰቁን ረግጠውበት ወገቡን ቆርጦት ዝልፍልፍ ብሎ ሲወድቅ አፋፍሰው ሲያስገቡት አይቷል። ወዲያው ደርሶ ንገሩልኝ አለ። ግባ በሉት አለ። ነገሩለት። ግባ በሉት አለ። ገባ። እባክህ አነዋወርህን ግለጽልኝ አለው። የኔማ አነዋወር ምን ይጠየቃል? እንደምታየኝ በመደላደል የምኖር የቤተ መንግስት ሰው ነኝ አለው። ከእግዚአብሔር ታዝዤ መጥቻለሁና እባክህ ግለጥልኝ አለው። እባክህ ግለጥልኝ አለው። እኔ ሀሳቤ ወደ ገዳም በምናኔ በተባሕትዎ መኖር ነበረ። በዚህም ስኖር አነዋወሬ ይህን ይመስላል ብሎ ልብሰ መንግስቱን ቢገልጥ ሰቁ ወገቡን ቆርጦት ገብቶ ቁስሉን አየ። ያን ጊዜ አባ እንጦንስ ይህ እንኳ በቤተ መንግስት ሲኖር ይህን ሁሉ ገድል እየተጋደለ እኔማ ምን ስራ ሰራሁ እላለሁ እያለ እያዘነ ትሕትናን ተምሯል። አባ መቃርስን ከክሌትያንስ ልኮታል። እሊህ ሁለት ሴቶች በስጋ አይዛመዱም። ወንድማማቾችን አግብተው ይኖራሉ። እንግዳ ሲመጣ አንድ እግሩን አንዲቱ፣ አንድ እግሩን አንዲቱ እያጠቡ፣ ልጅ ሲወልዱ የአንዲቱን ልጅ አንዲቱ፣ የአንዲቱን ልጅ አንዲቱ እያጠቡ የሚያሳድጉ ናቸው። ከቤታቸው በር አንድ አሮጌ ውሻ አለ። አንዲቱ ምሳውን አንዲቱ ራቱን እንደ ሰው እየተንከባከቡ የሚያኖሩ ደጋግ ናቸው። አባ መቃርስ ሲደርስ በደስታ ተቀብለው አንዲቱ አንድ እግሩን፣ አንዲቱ አንድ እግሩን አጠቡት። ልጆቼ አነዋወራችሁን ንገሩኝ፣ እንደምን ሆናችሁ ትኖራላችሁ አላቸው። አይ አባታችን፣ የእኛማ ነገር ምን ይጠየቃል? እንደምታየን ዓለማውያን ነን። ባል አግብተን ወልደን ከብደን ተድላ ደስታ እያደረግን እንኖራለን አሉት። ከእግዚአብሔር ታዝዤ መጥቻለሁና እባካችሁ ግለጹልኝ አላቸው። ግድ ካልከንማ የእኛ ሀሳባችን በምናኔ መኖር ነበረ። ባሎቻችን የማይሰዱን ቢሆን ልጆቻችን እናሳድግ ብለን ነው እንጂ። አሁንም እንደምታየው እንግዳ ሲመጣ አንዳችን አንድ እግሩን አንዳችን አንድ እግሩን አጥበን፣ ልጅ ስንወልድ የአንዳችን አንዳችን አጥብተን፣ ይህንን ውሻ አንዳችን ምሳውን አንዳችን ራቱን ተንከባክበን የምንኖር ነን አሉት። የዚህን የውሻውን ነገር የበለጠ ተቀብሎላችኋልና እንዳትተዉት ብሏቸው ሲወጣ እሊህ እንኳን ዓለማውያን ሲባሉ ይህን ሁሉ ስራ እየሰሩ እኔማ ምን ስራ ሰራሁ እላለሁ እያለ ፊቱን እየጸፋ ጺሙን እየነጨ ሂዷል። ትሕትናም ተምሮበታል እና በዓለምም ሆኖ እግዚአብሔርን ማገልገል እንዳለ በዚህ ታውቋል።
ውእቱ ኮከብ ዘመርሖሙ እምሥራቅ ወአብጽሖሙ እስከ ቤተልሔም።
ከሀገራቸው ያወጣቸው ከዘመዶቻቸው የለየ ጸጋ መንፈስ ቅዱስ፣ ጸጋ መንፈስ ቅዱስ ጣዕመ ጸጋን ከጣዕመ ጸጋ አድርሷቸው እመቤታችን ከልጇ ጋር እንድትገለጽላቸው ተገልጻ እስክትታያቸው ድረስ አድርሷቸዋል። እንደ አብርሃም መራዊ ብርህት እድ እየመራች ከጫጉላው አውጥታ ገዳም አግብታው ተመልሳለች። ምስራቅ ያለው ቤታቸውን ነው። ምስራቅ የፀሐይ መውጫ እንደሆነ እንመንን የማለት ሐሳብ በልቡናቸው የጫረባቸው ገና ቤታቸው ሳሉ ነውና። እምቅድመ ትጽነን ኅሊናሁ ለብእሲ ኀበ ኄርት ወኀበ እኪት ኢተኀድር ጸጋ መንፈስ ቅዱስ ላዕሌሁ ወኢትርሕቅ እምኔሁ እንዲል።
ወቆመ መልዕልቴኪ ኀበ ሀሎኪ አንቲ ምስለ ሕፃንኪ።
አንቺን ከልጅሽ ጋራ እንዲያዩ አደረጋቸው።
ወርእዮሙ እልክቱ መስተደንግላን ተፈሥሑ ዐቢየ ፍሥሓ።
ባሕታውያን መናንያን ከብቃት ከጣዕመ ጸጋ ደርሰው ከሃይማኖተ ርእይ በቅተው ለነጽሮተ ሥሉስ ቅዱስ ደርሰው ደስ ተሰኙ።
ቦኡ ኀቤሁ ወቆሙ ቅድሜሁ።
ቦኡ ኀቤሁ ወቆሙ ቅድሜሁ። ወደ ዓለመ ሥላሴ ገብተው ወደ ተሰጥሞ ብርሃን ደርሰው እግዚአብሔርን ፊት ለፊት እስከ ማየት ደርሰዋል እና እንዲህ አለ። እግዚአብሔርን ፊት ለፊት እስከ ማየት ደርሰዋልና እንዲህ አለ። እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር ወተናጸሩ ገጸ በገጽ ወምእመን ውእቱ ላዕለ ኵሉ ቤትየ አፈ በአፍ እትናገሮ ገሃደ ወአኮ በስውር እንዲል።
ወወድቁ ዲበ ምድር ወሰገዱ ሎቱ።
ገዳም ገብተው በበዓት ተከተው በአሸዋ ወድቀው ከባሕር ጠልቀው በመዓልትም በሌሊትም ያለ ዕረፍት ሲሰግዱ ሲረበረቡ ይኖራሉና እንዲህ አለ።
ወአርኀዉ መዛግብቲሆሙ።
ልቡናቸውን ለትሕትና፣ ሰውነታቸውን ለንጽሕና፣ አንደበታቸውን ለጸሎት፣ እግራቸውን ለቁመት አዘጋጁ።
ወአብኡ ሎቱ አምኃ ወርቀ ከርቤ ወስኂነ።
ሃይማኖታቸውን እንደ ወርቅ፣ ምግባራቸውን እንደ ከርቤ እንደ ዕጣን አድርገው አቀረቡለት። ወርቅ የፍቅር፣ ቅዱሳን ከበቁ በኋላ ኃጥእ ጻድቅ፣ አማኒ መናፍቅ፣ ዘመድ ባዕድ ሳይሉ ሁሉንም እኩል እስከ መውደድ ይደርሳሉ እና ከርቤ የአንብ፣ ቅዱሳን ከወጣኒነት እስከ ፍጹምነት መሪር እንባ ከዓይናቸው አይለይም እና ዕጣን የጸሎት፣ ዕጣን ምዑዝ እንደሆነ ከሩቅ እንዲሸት እነሱም በመዓልትም በሌሊትም ከአንደበታቸው ጸሎት ስመ እግዚአብሔር አይለይም እና። ወይቤሉ።
ወይቤሉ አምኃ አባእነ ለከ ዕጣነ አቅረብነ ለከ እምዚአከ ለክቡር ስምከ።
ለክቡር ስምህ ከአንተ የተገኘውን ሰውነታችንን ዕጣን በእሳት እንዲሰዋ መስዋዕት አድርገን በገድል አቀረብንልህ። አሁን እነሱ ገድላቸው እንዲታወቅ ሽተው እንዲህ የሚሉ ነው አይደለም፣ በተግባር ማድረጋቸውን መናገር ነው።
ኦ አምላክነ በእንተ ኃጢአተ ሕዝብከ ከመ ትትወከፍ ስእለቶሙ ወመሥዋዕቶሙ ዘመጻእከ።
ስለ ወገኖችህ ኃጢአት ጸሎታቸው ተሰሚ፣ መስዋዕታቸው ጉዳይ ፈጻሚ ይሆንላቸው ዘንድ ከወዲህ ዓለም ወደዚህ ዓለም የመጣህ አምላካችን ሆይ ዕጣኑን እጅ መንሻ አድርገን አቀረብንልህ። አንድም አምላካችን ሆይ ስለ ወገኖችህ፣ አምላካችን ሆይ ጸሎታቸውን መስዋዕታቸውን ታሳርግላቸው ዘንድ የመጣህ ስለ ወገኖችህ ኃጢአት ነው። አንድም አምላካችን ሆይ ስለ ወገኖችህ ኃጢአት መስዋዕታቸውን ጸሎታቸውን ትቀበልላቸው ዘንድ ወደዚህ ዓለም የመጣኸው
ከመ ትስረይ ሎሙ ኃጢአቶሙ።
ኃጢአታቸውን ታስተሰርይላቸው ዘንድ ነው። አንድም ኦ አምላክነ።
ኦ አምላክነ በእንተ ኃጢአተ ሕዝብከ ከመ ትትወከፍ ስእለቶሙ ወመሥዋዕቶሙ ዘመጻእከ።
ጸሎታቸውን ልመናቸውን ትቀበልላቸው ዘንድ።
ከመ ትስረይ ሎሙ ኃጢአቶሙ።
ኃጢአታቸውን ታስተሰርይላቸው ዘንድ ከወዲያ ዓለም ወደዚህ ዓለም የመጣህ አምላካችን ሆይ ዕጣኑን እጅ መንሻ አድርገን አቀረብንልህ።
ወልድኪ ሣህሎ ይክፍለነ ሰአሊ ለነ ቅድስት።
ጽንዕት በድንግልና ሥርጉት በቅድስና እመቤታችን ሆይ የወገኖቹን ኃጢአታቸውን ያስተሰርይላቸው ዘንድ ከወዲያ ዓለም ወደዚህ ዓለም የመጣ ልጅሽ ምሕረቱን ይቅርታውን ያድለን ዘንድ ለምኝልን።
አንቲ ውእቱ ንጽሕት እምንጹሓን ድንግል ኅሪት።
ይቆየን። አቡነ ዘበሰማያት።